ምን ነው ሜሊ? ምን ሆንሽ?
አይ መንገድ ላይ ቀን ስመጣ የሆነ ሰው አስፈራርቶኝ ነበር።
ነው? እሺ።
ምን ነው?
አይ የሆነ ስም ስትጠሪ የሰማው መስሎኝ ነው።
ማን?
ስራ ላይ ስለነበርኩ በደንብ አላዳመጥኩሽ።
ያውጣጣኝ ነው።
Please ሜሊ፣ በቃ ትክክለኝ።
እኔስ ትናንት አጥፍቻለሁ፣ ግን ለምን ዛሬ ይቅርታ አታደርጊልኝ? የጥፋተኝነት ስሜት እየሰማኝ መኖር ለምን ፈለግሽ? ሁሉም ትላንት ነው። ዛሬ ግን ደፍሬ ይቅርታ ልጠይቅሽ መጣሁ። እባክሽ እባክሽ እባክሽ።
ለምን አትተወኝም?
እሺ ሜሪ፣ አቶ ብርሃኑ አሉ?
ኧረ የሉም። እኔ ግን ግርም የሚለኝ ቆይ እሱ ግን ያለ እሷ አያውቅም።
ምን ያንሳታል ሜልዬ? ስልሽ ቆንጆ ነች። በዛ ላይ ደግሞ የኮሌጅ ተማሪ።
ምን ነካሽ አብቄ? እንደ የድርጅቱ ምክትል ስራ አስኪያጅ እኮ ነው።
ሜልዬ እሷን ለማፍቀር የመጠየቂያ ነው።
እኔ አይመስለኝም። ይሄንን የመሰለ ኩሩ ሰው ከደረጃው ዝቅ ብሎ አይዋጥልኝም።
እኔ እኮ ለምን እንዳከበድሽው ነው ግራ የገባኝ። ነው ወይስ
ወይንስ ምን?
ብቻ እኔ እንጃ። አዝማሚያሽ ጥሩ አልመሰለኝም።
በምን መልኩ?
ሜልዬ ቢያንስ አንድ አብረሹ መንገድ የጀመርሽው ሰው እንዳለ የምትዘነጊ አይመስለኝም።
መስሎኝ ነበር።
ዛሬ ምን ተገኘ?
አብሬው አልወጣሁም ብዬ አልልሽ፣ የሚጎለውም ነገር አለው ልልሽ አልችልም። ግን
ጨርሻ
ስንጀምር ከምንም በፊት እንመርመርና ራሳችንን እንወቅ ብሎኝ ነበር።
እናም ቢያልሽ
እኔ ውስጥ ፍርሃት ተፈጠረ።
ከየት የመጣ ሜሊ? ከሱ ውጪ እኔ ከማላውቀው ሰው ጋር ግንኙነት አለሽ?
ፍጹም በቃ ልቤ እምቢ አለኝ።
ነው አዲስ ፍቅር መሆኑ ነው ሜልዬ? እሺ እዛስ የምርመራ ጥያቄ ቢነሳልሽ?
በቃ በቃ አንቺ ከጀመርሽ ማቆሚያ የለሽም እናቴ።
እሺ አሁን ወደ ምሳችን እንሂድ።
ይሻላል።
ምግብ ቤት እኮ ነው የምንሄደው ሜሊ።
አውቃለሁ።
በይ እሺ ቶሎ ነይ፣ እኔ እስከዛ እጄ ልታጠብ።
መጣ። ሚስጥሬ መች ገባሽ?
የሽዬ ቶሎ ቶሎ በይ እንጂ ምሳ ሰዓት እኮ ደርሷል።
ሁሉም ነገር እኮ ተዘጋጅቷል አብዬ፣ ሁሉም ዝግጁ ነው።
ጎሽ በይ ልጆቹን ጥሪና መጀመሪያ ምሳችሁን ብሎ የሽዬ።
ስራችን ከጨረስን በኋላ ይደርሳል። ይደርሳል።
አሁን መሀል ላይ አቋርጠሽ ራበኝ ለማለት እኔ አንቺ ጠፍተሽኝ ነበር።
አብዬ ሙች አልልም፣ አላስቸግርም በእውነት።
አንቺ እንደፈለገሽ ልጆቹን ጥሪያቸውና ምሳቸውን ይብሉ የሽዬ።
ይሻላል እንደዛ።
አዎ ይሻላል። እንዴ ካልተበላ ስራ አለ እንዴ? ጎሽ።
አሁንስ ምን ቀረን?
ምንም ጨርሰናል እኮ። ተመጋቢዎቻችን ሲመጡ መጋበዝ ብቻ።
ግብዣ? ኧረ እባክሽ ተብሎ ለሚመገበው ደግሞ ግብዣ ትያለሽ?
እንዴት ነው? ምሳ ኑ ብሉ ትባላላችሁ።
እኔ መብላት እፈልጋለሁ።
አይ ስራዬን ጨርሼ አንደኛ ነው።
ይሻላል አይደል? በቃ አይ በቃ እኛ እንቆያለን። ፈለሄድና አብዬ ጋር ብላ።
እሺ።
በላተኛው ገብቷል። ፈለቀ።
አሁንማ መምጫችሁ ተደርሷል እኮ እትዬ።
በል ውሃውን ገበታ ላይ አስቀምጥና ሂዱ ምሳችሁን ብሉ። ውሃውን፣ ገበታዎችን፣ ብርጭቆቹን አስተካክሉ። በል።
ና ልጅ፣ እስቲ ትንሽ ወጥ ጠብ አድርግና አምጪበት ትንሽ። እንዴ ገረመው፣
ዛሬ ፈነገሉኝ አይደል?
ገረመው። ምን እፈነግልሃለሁ? እኔማ መኪና ከቦታው ሳጣ ጊዜ በቃ ብቻዬን መጥቼ በላሁ።
ምን ልዘዝ ይሆን?
ምን እዚህ ቤት ምግባቸው ሁሉም ጥሩ ነው። እንግዲህ ያሰኘህን እዘዝና እንብላ ይሻላል።
ጥሩ ነው። አለቆቻችንን ስብሰባ ላይ መገቡ
ነው ብለህ ነው? ተው እባክህ፣ ነገሩ ወዲህ ነው። ተው የማይናገረውን እዘዝና ብላ።
እንዴት ነህ? ደህና ነህ ወይ? ምነው ትናንት class ቀረ?
አልቻልኩም ትንሽ ስራ በእውነት።
ኧረ አንተ class አትዝጋ እንጂ።
እሺ፣ ቀይ ወጥ አምጪልኝ።
አምጪለት። እሺ ፈጠን በይና እስከዚያው እንብላ።
ሜሊ፣ እዚህ ጋር እኮ ቦታ አለ ነው። እዚህ ጋር።
እዛ ጋር ቦታ አለ።
እንብላ።
የዚች ልጅ ጸባይ ምንም ሊገባኝ አልቻለም።
የቷ?
ያቺ የምክትል ስራ አስኪያጁ ጸሐፊ።
ውይ ሜሊ፣ ትቸኩላለች እንጂ እኮ በጣም የዋህ ልጅ ናት። በዛ ላይ ደግሞ ስለምትዘንጥ ብዙ ብዙ ሰዎች የምትኮራ ይመስላቸዋል።
አሁን ማን ይሙት በምታገኘው የጸሐፊነት ደሞዝ ነው እንደ የምትሽቀረቀረው።
እሱን እንኳን አላውቅም።
አልሰማኝ ግባ በለው።
እንዴት?
የሰውየው ቅምጥ ነች አሉ።
እስካሁን የት ቆይታችሁ ነው?
ቢሮ ነበር።
እንዴ?
ሜላት፣ ይሄን ያህል አጣዳፊ ስራ ታዘሽ ነበር?
ኧረ ዝም ብላ ነው።
የሺ፣ እንደ በቀደሙ ጥሩ ማኪያቶ ቢሮ ይዘሽ ነይ። በሉ። ሜላት፣ ደብዳቤው እንደጨረስሽ ቢሮ ይዘሽ ነይ።
ሜሊ፣ እሱም በኋላ ቢሮ አትደርሽበትም። አሁን ምግቡ ቢቀድም።
እስከ መቼ ነው ብቻውን የሚኖረው?
እንዴ የወደዳትን እስኪያገባ ድረስ ነው።
ማን ያውቃል?
እንዴ ሜሊ፣ አልገባኝም።
መጀመሪያ ምግቡ ይቅደም አልተባባልንም?
ይግቡ። አረፍ በይ። ዛሬ ደግሞ እንዴት ነው እንደዚህ ውብ የሆንሽው? ይልቅ እሺ፣ የጠየቅኩሽንስ ጥያቄ እንዴት አደረግሽ?
እኔ እንጃ።
አልገባኝም።
ሁሉም ነገር ከባድ ነው። የማይመለስ ጥያቄ
ለምን ነው ወይንስ ከእኔ ሌላ?
ኧረ በፍጹም፣ እኔ ጊዜም አግኝቼ ስለዚህ ነገር አስቤ አላውቅም።
ምንድን ነው ታዲያ ፈቃደኛ ለመሆን ያስቸገረሽ ነገር?
ብዙ ነገር፣ ዛሬን እንጂ ትናንት።
እሺ፣ እኔ የምፈልገው የዛሬ አንቺነትሽን።
ተው ይቅርብ። ላንጨርሰው ነገር ባንጀምረው ይሻላል። ይቅር።
አንድ ልትነግሪኝ ያልፈለግሽው ነገር እንዳለ ግን ይሰማኛል።
ጊዜው አሁን አይደለም።
የማይፈታ እንቆቅልሽ የለም። ለማንኛውም ዛሬ ማታ ወደ ቤት ብቅ አትይም?
Class አንድ period አለ፣ እሞክራለሁ።
የዛን ጊዜ እንቆቅልሹ ይፈታ ይሆናል።
ይሆናል።
ይግቡ።
ይቅርታ። እነዚህ ደብዳቤዎች በአስቸኳይ መላክ አለባቸው።
ጨረታው መቼ ነው?
ይመስለኛል ከ2 ቀን በኋላ።
ስራ አስኪያጁ የሉም መሰለኝ። መልካም፣ እኔ ፈረመባቸውና ገረመው አንዴ በመኪና ደርስ። ችግር አለ?
አይ፣ ማለት ሌላ የምታዘዘው ነገር ካለ።
ለጊዜው አስቸኳይ ስራ የለም። እግረ መንገድሽን ግን እቺን ደብዳቤ ልትላለች።
ምነው በሰላም ነው እንዴ ሜሊ? ዝም አትይኝም ሜሊዬ። ለምሳ የነበረው ፊትሽ አሁን በአሁን ምን ገጠመው ልበልሽ?
ርብቃ፣ ፈራው፣ እባክሽን እርጂኝ።
እንዴ ምንድን ነው እሱ? ቆይ የሰማሽው ነገር አለ ነው ወይስ ሰለሞን ደህና አይደለም?
እንደሱ አይደለም። ስለ ብርሃኑ ምን ማድረግ እንዳለብኝ ግራ እየገባኝ ነው።
ይህን ያህል አሳሳቢ ሆኗል ሜሊ?
መግለጽ ከምችለው በላይ። እባክሽን እርጂኝ፣ እባክሽን መላ ፈልጊ።
ረዳሽ አላውቅም።
በቃ እንግዲህ ወይ ካልሆነ ፈልገን እንጋብዘውና።
ምን ነካሽ? ምን ነካሽ? Okay
ከዛ እውነቱን መናገር በቃ።
አለቃችን እኮ ነው።
ለጊዜው ሌላ አማራጭ አልታየኝም። ግን ቆይ ሜልዬ ሰለሞንን ምን ልትይው ነው?
ላውቅ ሰለሞን ለእኔ ከፍተኛ ፍቅር እንዳለው አውቃለሁ። እኔ ደግሞ እዚህ ጋር ሌላ ፍቅር ጀምሬያለሁ። ወይ ጣጣ!
በቃ ተይው፣ አይዞሽ ሜልዬ፣ አንዱን ታገኘዋለሽ፣ አንዱን ትረሺዋለሽ። በቃ አይዞሽ።
አመሰግናለሁ። ግን አሁን ለምን መጣሽ?
የመጣሁበትን ማስረሳሽኛል። ይሄ ዲስኬት ኮምፒውተር ያልከፍት ብሎ እንጃ።
ምን ሆኖ ነው?
እስኪ አንቺ ሞክሪ።
እንዴ ኧረ እባክሽ ተነሽ፣ ሰዓቱ ረፍዷል።
አራስ እናትም ትቀሰቀስ።
ወይ ይቅርታ፣ ከእንቅልፎት እኮ እንዳልቀሰቅሰዎት ብዬ ነው ሚጥዬ። ይቅርታ። እሺ።
ጎሽ እንዳትጠጋኝ።
ከመቼ ጀምሮ ነው እንደዚህ አይነት
በእናትህ ወንድዬ፣ እሺ በእግዚአብሔር አይ እሺ።
በይ እዚች ጋር እዚች ጋር የምን
እሺ፣ ቆይ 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 ቆይ፣ ከመሳሜ በፊት አንድ የምጠይቅህ ጥያቄ አለ።
ከባድ ነገር ይሁንና ግን ቀጥይ።
ለባኞ ቤት ታደርሰኝ? እሺ እሺ፣ በቃ ስማ አለው በቃ።
እሺ፣ ትምህርት እንዴት ነው?
ጥሩ ነው። ጎበዝ ተማሪ ሆኛለሁ።
ጥሩ ነው። እኔ የምልሽ እሺ፣ አንዳንድ ጥያቄዎች ሲደጋገሙ ተጠያቂውን የሚያሰለቹት ይመስለኛል።
አይ ያን ያህል አንድ አይነት እንኳን ካልሆነ ብዙ የሚያሰለች አይመስለኝም።
ሌላ መንገድ ጥያቄውን ለማቅረብ ደግሞ እንደገና ጊዜ ሊወስድብኝ ነው ማለት እኮ።
ኃጢአቱ የበዛበት ሰው መሰልከኝ።
እንዴት?
ንስሐ እንዳይገባ ስጋው አደላበት፣ እንዳይተው ደግሞ ነፍሱ አሳሳችው።
የነፍስና የስጋ ሙግት ማለት ነው።
እንደዛ ነው የሚባለው።
የኔ ግን ከዛ ውጭ ነፍስና ስጋዬ በፍቅር ሐሴት ሲያደርጉ ነው የሚሰማው።
ታላቅ ጸጋ ነው።
ምንም
ማፍቀርን ማድመጥ መቻል፣ ያውም በነፍስና በስጋ።
ሁለት ነፍሶች ደግሞ አንድ ላይ ሲጣመሩ እንዴት ውብ ይሆናሉ መሰለሽ።
ገብቶኛል። አሁን ትንሽ ጊዜ እንድትሰጠኝ ነው እየጠየቅኩ ያለሁት።
እስከ መቼ?
በገደብ እንኳን ማስቀመጥ የምችል አይመስለኝም።
ይሽ ቢያንስ እንኳን መስማማትሽን ብትነግሪኝ ደስ ይለኛል።
የዚህ ታዲያ ለምን ጊዜ እንድትሰጠኝ ጠየቅኩ?
አንድ ጥያቄ እንድጠይቅሽ ትፈቅጂልኛለሽ?
እሺ።
በአሁኑ ሰዓት ከማንም ሰው ጋር ግንኙነት የለሽ?
መመለሱ አስፈላጊ ነው? አለ የለም ብለህ ታምነኛለህ?
ይቅርታ ይቅርታ፣ ይህን ጥያቄ እንዝለል።
ምንድነው ደግሞ እሱ?
ስጦታ፣ ለሚወዱት ሰው የሚሰጥ ስጦታ።
የባለፈው አይበቃም?
በሁሉም ነገር ላይ ለምን ማዕቀብ ትጥያለሽ?
እንደዚህ አጣርፈ የፈለግከኝ ምክንያት ምንድን ነው?
አልቻልኩም ሜላት። ምን አለበት ውስጤን ብትረጂልኝ።
አሁን እዚህ መንገድ ላይ ምን አይነት ውሳኔ እንደወስን ነው የምትፈልገው?
እሺ ወደ ቤት እንግባ።
አልችልም። በጣም ስለደከመኝ ማረፍ ነው የምፈልገው።
ምርመራ እናድርግ ብሎ መጠየቅ ይሄን ያህል ያሸሻል?
አንተ በምን ጠረጠርከኝና ነው እንዲህ አይነት ጥያቄ ልጠይቀኝ የፈለግከው?
Please please ሜላት፣ ለምን በዚህ መልኩ ተመለከትሽው? ሁኔታዎች የሚፈጠሩት በአንድ መልኩ ብቻ ነው?
የፈለግከኝ ለፓናል ውይይት ነው?
እሺ፣ የአብዛኞቻችን ችግር ከፓናሉ በስተጀርባ ያለውን እውነት ጠንቅቀን መረዳት አለመቻላችን ላይ ነው።
ሰለሞን፣ ለምን ስሜት አይገባህም? ቆይ ለምን አተወኝም?
ለምን ጀመርሽኝ? ለምንስ እንድተወሽ ፈለግሽ?
በቃ አጋጣሚ አንድ ቀን አገናኘን፣ አንድ ቀን ደግሞ
አጨርሽው ሜላት። እንድትሸሽ ያደረገሽን ምክንያት ባላውቀው please ደግመሽ አስቢበት።
እኔ እንጃ።
ለምን?
አሁን ልመልሰው የምችለው ጥያቄ አይደለም።
ደግሜ አልጠይቅሽም፣ ግን እጠብቅሻለሁ የገፋሽውን ፍቅር እስከምትስቢው ድረስ።
አመሰግናለሁ።
ደግሜ አልጠይቅሽም፣ ግን እጠብቅሻለሁ የገፋሽውን ፍቅር እስከምትስቢው ድረስ።
ሜሊ፣
አቤት።
ትላንት እፈልጋለሁ ስትይኝ እኮ ትንሽ ግራ ገብቶኝ ነበር።
ለምን?
እኔ እንጃ፣ ምናልባት ያልነገርሽኝ ነገር ካለ ብዬ ነዋ። በዚህ ላይ ደግሞ ትላንት።
ልክ ነህ። የአሁኑ ግንኙነታችን ባለቃና በጸሐፊነት ባይሆን ደስ ይለኛል።
ችግር የለም፣ እንደፈለግሽ ማውራት ትችያለሽ።
አመሰግናለሁ። እስቲ ስለኔ ያለህን ስሜት ንገረኝ።
ከምን አንጻር?
በሴትነቴ።
እኔ እንጃ ሜላት፣ ይህን ነገር አስቤበት አላውቅም።
እንዴት?
ሜላት፣ አንድ መናገር የምችለው ነገር ቢኖር የተማርሽ ነሽ፣ በዚህ ላይ ቆንጆ ነሽ። ከዚህ ውጭ ግን
ስለ አስተያየት አመሰግናለሁ። ግን የፍቅር ጥያቄ ቢቀርብልህ ምላሽህ ምንድን ነው?
ምናልባት ዛሬ ባልቀበለው አጉል የሆነው እንዳይኩራት የሆንብኝ ይሆን እንዴ ሜሊ?
እኔስ ችግር አይደርስብኝ ይሆን?
ሜሊ፣ ጥያቄው ትንሽ ጠንከር የሚል ይመስለኛል።
የሴትነት እፍረቴን ገፍፌው ነው ጥያቄውን ያቀረብኩልህ።
ድፍረትሽን አደንቀዋለሁ። ጥያቄውን ለመቀበል ግን
ምክንያትን ለምን ልትነግረኝ እንዳልፈለግ አልገባኝም።
ቆይ ቆይ ቆይ፣ ጓደኛ እንዳለኝና እንደሌለኝ በምን አውቀሽ ነው የጠየቅሽ?
በተወሰነ percent ልክ ትሆን ይሆናል።
አአ ይሆን ይሆናል ማለትማ በተወሰነ percent ልክ አይደለህም ማለት መሰለኝ ካልተሳሳትኩ አይደል?
ተግባብተናል።
ግን እንዴት አወቅሽ? በዚህ ላይ ደግሞ ባለፈው ብዙ አውርተናል።
ጥርጣሬም ሊሆን ይችላል።
ዳር ዳር እንቆቅልሽ ያዘለ ይመስላል።
እንደምወድ ግን ተረዳልኝ። ቢያንስ ባላጣ ደስ ይለኛል።
ሜሊ፣ እንቆቅልሽ ሲፈታ ብንገናኝ አይሻልም? ደግሞ ልቅርብሽ።
የቱ እንቆቅልሽ?
እኔ እኮ የምልሽ እሺ፣ ይሄ እኮ አንቺን ብዙ እኮ የሚያሳስብሽ ጉዳይ እኮ አይደለም።
እንዴት እንዴት ላለ ገሬ፣ ቢያንስ እኮ የድርጅቱ አለቃ ነው።
እንዴት ይሁና፣ የድርጅት አለቃ ማፍቀር አይችልም ያለሽ ማለት
እኔ እንደዛ ለማለት ፈልጌ
ቀጥይሽ።
አየህ፣ አንድ ሰው የፍቅር ጥያቄ ሲያቀርብ ቢያንስ በተወሰነ መልኩ መታወቅ የለበትም?
ሳይተዋወቁ ተጋብተው ለዘመናት አብረው የኖሩ እኮ እናትና አባት አሉ።
ሳይተዋወቁ ተጋብተው ሳይተዋወቁ የተለያዩ እንዳሉ ሁሉ እኛ ግን ዛሬ ነው እየኖርን ያለን።
ዛሬ ፍቅር የለም እያልሽ እንዳልሆነ ይሰማኛል።
Of course.
ግን በሱ በኩል እንኳን አላውቅም። አንቺ ግን ማንነትሽን ለመግለጽ ያልደፈርሽበት ምክንያት ምንድን ነው?
ቀድሞ እጅ ለመስጠት ፍርሃት ያለብኝ እንዳይመስል።
እኔም እንደዛ አላልኩም ነው ወይስ ሌላ የምትወጂው ሰው አለ?
የምወደው ሰው አለ። ላፈቅረው እንደምችል ግን እርግጠኛ አይደለም።
ስለ HIV ኤድስ ምን ታስቢያለሽ? ማለቴ ጊዜው ወቅቱ ጥሩ አይደለም።
እንዴት? ቆይ አሁን ካወራነው ነገር ጋር ምን የሚያገናኘው ነገር አለ?
ያገናኘዋል እንጂ። አንቺ የምትወጂው ሰው አለ፣ ሌላ ሰው ደግሞ አንቺን ይወዳል። ምናልባት ደግሞ አንቺ የምትወጂው ሰው የሚወደው ሌላ ሰው ሊኖር ይችላል። ጥልፍልፉን አስቢ።
አልገባኝም ገርም።
ምርመራ ወደ ጋብቻ ስኬድ ሳይሆን በቃ እንዲሁ simply ስለ ቅድመ ምርመራ አስበሽ ታውቂያለሽ?
ይህችን ነገር ሌላ ጊዜ ብናወራት አይሻልም?
ለምን ፈራሽ?
ምናልባት ቆይ ገሬ፣ ለምንድን ነው ዛሬ እንዲህ የምትፈታተነኝ? ለምን አሁን ወደ ጥናታችን አንመለስም?
ቅን ሆንሽብኝ።
ምናልባት አንተ ወይ ሌላ ሰው ይፈታው ይሆናል አንድ ቀን።
እንደዚህ ጣት የሚያስቆረጥም ምግብ የምትሰራ ሚስት ስላለኝ እድለኛ ነኝ። ምን ነው?
አይ እንደው ትንሽ ተስተካከልልኝ ብዬ ነው።
ምኑ?
እንዳንድ አይደል ሚስት የሚለው ቃል ዘግየት ብሎ እጮኛ ወደሚለው ቢስተካከል ብዬ።
እና ለምን የሰርግ ዘፈን አልተዘፈነልኝም ከሆነ ቴፕ መክፈት እችላለሁ።
አቤት እንደው ለወጉስ ምን አለበት እንደው ሽማግሌ ብትልክ።
ለወጉ ብለሽ እንጂ ተስማምተሽ ገብተሻል ማለት ነው።
ወንድዬ ቤተሰብ አለኝ እኮ ነው ወይስ እንደው ዛሬ በቃ አብረን ስላደርን ተጠቃልዬ ገባው ማለት ነው?
የመጀመሪያችን አይደለም። አባትሽ ናቸው እንጂ የቀሩት ሁሉም ቤተሰብ የሚያውቅ መሰለኝ።
ወንድዬ ቢሆንም ያባየኝ ጸባይ የምታውቀው ይመስለኛል። ማን ነው ምን አለው የሚለውን ያረጀ ጥያቄ መደርደሩ የማይቀር።
ኧረ ማን ነው ለሚለው ወንደሰን ትያቸዋለሽ። ምን አለው ለሚለው ደግሞ ይሄን የመሰለ ቤት ኧረ ምን ቆርጦኝ።
እያሾፍክ ነው። ቀልድ እናቴ፣ አንተ ምን አለብህ? ጠዋትና ማታ ለምን አታገቢም የሚለውን ዝንዝ እንዴት እንደሰለቸኝ ማን በነገረ።
እሱንማ አረፍኩ።
ምን አልክ?
አይዞሽ፣ ሁሉንም ነገር በቅርብ ቀን እናደርገዋለን። ምንም ይሁን ምን ልታዘዝሽ ዝግጁ ነኝ።
አምናለሁ።
እወድሻለሁ። እንዴ ረስቼው ረስቼው ረስቼው። ለመሆኑ ሽልማቱ የት አለ?
ምን አስቸኮለ?
ደህና ዋልሽ ሜላት።
እግዚአብሔር ይመስገን።
ሰለሞን ነኝ።
አውቄዋለሁ።
ዛሬ ቤት ነው እንደምትውይው?
ዛሬን ከትናንት በምን ተሽሎ አገኘ?
ይቅርታ አልገባኝም።
ለምን ደወልክ?
ሀሳቤን መለወጤን ልነግርሽ።
ለምን ለወጥክ? ማለቴ ምንም የሚያስለውጥ ነገር ተገኘ?
ተገናኝተን ብንነጋገር አይሻልም?
ማንኛችን የዘገየን ይመስልሃል?
አቤት።
በወቅቱ የሆነ ነገር እንዴት ውብ ነው የሚል አባባል ብቻ የት ይሆን ያነበብኩት?
Please ሜላት፣ ፍልስፍናውን ትተሽ ሀሳቤን መቀበልሽን ብትነግሪኝ ደስ ይለኛል።
እንቆቅልሹ ሲፈታ ይሻል።
የምን እንቆቅልሽ? አልገባኝም።
ቶ ሰለሞን፣ እኔም አልገባኝም። ይቅርታ ላንተ መንገር አልነበረብኝም።
እሺ፣ እቤት ከሆንሽ ግን ልምጣና ወጣ ብለን እንዝናና።
አሳዘንኩ አሳዘንኩ አይደል? ሰለሞን ጥሩ ሰው ነህ። ለእኔ ደግሞ ትበዛብኛለህ እንጂ አታንሰኝም። ይህንን አውቃለሁ።
ሜላት፣ ይህንን ምን አመጣው?
ያደረክልኝን ነገር በሙሉ አከብረዋለሁ። ግን እባክህን ትንሽ ጊዜ ተወኝ።
ምችል ይመስልሻል ሜላት? ተነጋግረን ከተለያየን ጀምሮ ምንም ሰላም የለኝም።
እኔም ሰላም ስለሌለኝ ብትተወኝስ?
ምናልባት አንቺ ስለሌላ እያሰብሽ ሊሆን ይችላል። እኔ ግን ስለ አንቺ እያሰብኩ ነው ሰላም ያጣሁት።
እሺ፣ ለባብሼ እጠብቃለሁ።
Thank you። ዛሬም እወድሻለሁ።
ምንም ነገር እንድታስገድደኝ አልፈልግም።
ቃልሽን እጠብቃለሁ። አሁኑኑ መጣ።
ልብሽ ውስጥ ያለውን ያስጨነቀሽን ነገር መገመት አልችልም።
እሱማ ልክ ነሽ። እኔ የሚያስጨንቀኝ ያው ጉዳይ ነው፣ ጥያቄውን መመለስ አለመቻል።
እስቲ አንድ ጥያቄ ልጠይቅሽ። የተጠየቅሽውን ጥያቄ ለመመለስ ነው የሚከብድሽ ወይስ ውስጥሽ ያለውን እውነት ለመናገር ነው የሚከብድሽ?
ሁለቱም ይከብዳል። እውነቱን ነግሬው ቢጠላኝ ያማል። ሳልነግረው ቀርቼ ደግሞ ብንግባባ ሕሊናዬ እረፍት አይኖረው።
ከሁሉም ግን የሚቀለው እውነቱን መናገር ነው።
እስቲ ለማንኛውም ዛሬ የ10 ሰዓት ቀጠሮ አለ።
ወስነሽ ሂጂ። ካልተሳሳትኩ ግንኙነታችሁ ስር የሰደደ ይመስለኛል።
ከሞላ ጎደል አዎ፣ ግን ብዙም እድል አልሰጠሁትም።
እድል ማለቴ ግልጽ አይደለም ማለት
ተው ይቅርብሽ።
ግን ከገረመው ጋር ምንም ግንኙነት የለሽ?
የጠረጠርሽው ነገር አለ እንዴ?
የት እንደሚያደርሰኝ ባላውቅም አዎ።
ኧረ በፍጹም ትምህርት ቤት ሄዶ ከመምጣት ውጪ ምንም ነገር የለንም። ኧረ እኔ እናቴ ትዝ የምምለው አይመስለኝም። በዚህ ላይ ደግሞ girlfriend አለችው።
መልካም፣ እንግዲያው የጀመርሽውን ለመጨረስ ወገብ ጠበቅ ነው።
እስቲ እንግዲህ
ቀስ በል ቀስ በል የኔ ልጅ ቀስ። አይ ጉድ! ይሄ ዛሬ ና አባቴ ና ና እዚች ጋር አድርጋት ጉድ ና እዚች ጋር እሰይ ቁጭ አድርጋት። ወይ ልጄ ልጆች።
አቤት እትዬ።
የላችሁም እንዴ?
ኧረ እዚህ ነን።
ያዝ እስኪ። በኋላ ደግሞ መለስ በልና ትጎርሳለህ። ሂድ። የሺ የለችም እንዴ? ነይ እስኪ ይሄን ዕቃ ወደ ውስጥ አስገቢው።
አአ ምናልባት በእናንተ በኩል ዘግይቶ ይሆናል እንጂ እኛ ደብዳቤውን እኮ ወዲያው። መልካም፣ ከአንድ ወር በኋላ ሌላ ጨረታ ስለምናወጣ እዛ ላይ መሳተፍ ትችላላችሁ። አይ ምንም አይደል። እሺ አንዴ ነይልኝ። ይህን ደብዳቤ አንዴ ለጸሐፊው አስጭልኝ።
ጤና ይስጥልኝ።
የተከበሩ አቶ ወንደሰን፣ ስልኩ ቶሎ ሊነሳ ያልተፈለገበት ምክንያት ሊነገረኝ ይችላል?
ጎንበስ ብዬ ይቅርታ ለመጠየቅ ተዘጋጅቻለሁ።
በልምሬ ያለው እንደምን አረፈድክ?
እግዚአብሔር ይመስገን።
የበኋላው ቀጠሯችን እንደተጠበቀ ነው አይደል?
ዛሬ ግን ምሳ የምጋብዘው እኔ ነኝ።
ወንድዬ ሙት አበዛው። አሁን በጣም አበዛክ።
አንቺ እኮ የስጦታው ወጪ ይበዛብሻል ብዬ ነው።
አቤት ሰበብ አታጣም መቼም። እሺ ተወው፣ እሱም በኋላ ስንገናኝ እንተያያለን።
እሺ፣ እኔም ጨርሻለሁ። ትንሽ ነው የቀረኝ፣ ጨርሻለሁ።
እስከዛው ግን እወድሃለሁ።
እኔ ባትበልጪ።
አቤት ጉረኛ በልቻው።
እሺ፣ የዛሬ ምላሽ ምን ይሆን?
አንተ ምን እንዲሆን ትፈልጋለህ?
መልሱ እኮ ያለው አንቺ ጋር ነው። እሺ፣ እኔማ የሰጡትን መቀበል ነው እንጂ።
በሰጡ ሁሉ ትስማማለህ?
ያ ያንቺ የሆነውን ሁሉ ለመቀበል ዝግጁ ነኝ።
እኔማ ምን አለኝና እሰጥሃለሁ ብለህ ነው?
አለሽ እንጂ ውበት፣ ሊበገር ያልቻለ ውስጣዊ ስብዕና፣ በዚህ ላይ ደግሞ ጎበዝ የኮሌጅ ተማሪ።
እሱ እንኳን ከኔ ብቻ የሆነ ነገር አይደለም፣ ያንተም እርዳታ የገሬም እጅ ጭምር እንጂ።
እርዳታ ለተባለው አመሰግናለሁ። ይልቅ አሁን ለጠየኩሽ ጥያቄ መልስ ስጪኝ። ምን ነው? እሺ፣ መልሱ እኮ ያለው አንቺ ጋር ነው።
አውቃለሁ። ጥያቄ ልጠይቅህ?
ትችያለሽ።
እስከ ዛሬ ጓደኛ ማለቴ እጮኛ እንዴት ሳትኖር ቀረች?
አንዳንዴ ያጋጥማል። ብዙ ጊዜ ግን ለስጋሽ የምታደርጊው ግንኙነት ብዙ መንገድ ላትጓዥበት ትችያለሽ።
ምን ማለት ነው?
ግንኙነት ማድረጌን አልክድም።
ታዲያ እስከ ዛሬ ድረስ ትዳር ለማድረግ አላሰብክም?
አላሰብኩበትም። አንድ የማልዋሽሽ ነገር ቢኖር ግን አንቺን ካየሁ በኋላ ስለ ትዳር ማሰቤ ነው።
ጥሩ። ምን ያህል እንደማስፈልግህ አላውቅም። ጥያቄን ለመሸሽ አይደለም ግን።
ተይ ተይ ተይ፣ እሺ። ግን ውስጥ ብዙ ጊዜ ማፍረስ ነው ያለውና ግን አትጠቀሚበት።
እኔ እንኳን ለማፍረስ ሳይሆን አንድ ልንግባባበት የሚገባን ጉዳይ አለ ለማለት ፈልጌ ነው።
ምንም የማንግባባበት ጉዳይ አይኖርም፣ አይመጣም።
ተው፣ ብዙም እርግጠኛ አትሁን።
ግድ የለሽም፣ አንቺ ብቻ ንገሪኝ።
እሺ፣ ከሁሉም በፊት ምርመራ ስለማድረግ ምን አመለካከት አለ?
ይህ የምን ምርመራ? ምን የሚሉት ምርመራ?
ይሄን ያህል ከባድ ጥያቄ ነው እንዴ? የደም ምርመራ ከጋብቻ በፊት የሚደረግ።
ማለቴ ለምን አስፈለገ? ሳንመረመር መጋባት አንችልም ነው ወይንስ ጠረጠርሽ?
ቆይ አንተ ምን አስፈራህ እንዴ?
እንደምወድህ ግን ተረዳልኝ።
ምንም።
ይቅርታ፣ የሚያስቀይም ነገር ተናገርኩ መሰለኝ ሳላውቅ።
አይ በፍጹም። እንደውም ቆይ ለማንኛውም ሌላ ቀን ስንገናኝ ብናወራው አይሻልም?
የሚያስከፋህን ነገር ለማወቅ ግፊት ባላደርግም በእኔ በኩል ግን ሀሳቤን ለመለወጥ በፍጹም አልፈቅድም።
ውጤት የምንነግረው በቃል ነው። መጀመሪያ ግን 10 ብር ትከፍያለሽ። ልቀጥል። ደም ከሰጠሽ ከ20 ደቂቃ በኋላ ውጤትሽ ይነገርሻል።
ዘሪሁን ኃይሌ እባላለሁ። በዘውዲቱ ሆስፒታል ዩኒቨርሲቲ ማዕከል counselor ነኝ። ይሄ ደግሞ የኔ ቢሮ ነው። ቢሮ ውስጥ እኔና አንቺ የምንለዋወጠው ነገር በአጠቃላይ ሚስጥር ነው፣ ከኔና ከአንቺ አይወጣም። Okay፣ አንዳንድ ነገሮች ላይ discuss እናደርጋለን። ቫይረሱ በውስጥሽ መኖር አለመኖሩን ለማረጋገጥ ነው በፈቃደኝነት ላይ የተመሰረተ HIV ምርመራ ለማድረግ የመጣሽ። ጥሩ ነው። ይህ ምርመራ ውጤት በ3 ወር ወዲህ ያለውን አያካትትም። ወደ ማዕከላችን ስትመጪ ያው በፈቃደኝነት ላይ የተመሰረተ ምርመራ ለማድረግ ነው። ይሄ ደግሞ ጥሩ ውሳኔ ነው። በደምሽ ውስጥ ቫይረሱ ሊኖርም ይችላል ላይኖርም ይችላል። ነገር ግን ነገን በፕሮግራም እንድትኖሪ፣ እንዴት ራሴን እጠብቃለሁ ነገር ለማወቅ የሚረዳሽ ስለሆነ በጣም ጥሩ ነው። እንደው ለቫይረሱ ሊያጋልጠኝ ይችላል ምክንያቶች ሊሆናሉ ብለሽ የምታስቢያቸው ነገሮች አሉ በህይወትሽ ውስጥ?
እንግዲህ እሱ ላይ እርግጠኛ አልሆንም።
ጓደኛ አለሽ? ጓደኛሽን አምጥተሽ ለማስመርመር ፈቃደኛ ነሽ? ምክንያቱም የአንቺ የደም ምርመራ ውጤት positive ሆነ negative የእሱ ውጤት ስላልሆነ መጥቶ እንዲመረመር እንደምትጋብዢው እርግጠኛ ነኝ። Okay፣ ወጥተን ደም መስጠት እንችላለን።
ግን እንዴት አሰብሽው?
እንደውም ቆይቻለሁ። ድፍረቱን አጥቼው እንጂ እስካሁንም አልቆይም ነበር።
መመርመር ያስፈራል አይደል?
ከምትለው በላይ ወንድዬ።
እኔም እመረመራለሁ።
እንዳትፈራ ግን።
አልፈራም። ፋና ወጊ ሆነሽልኛል አይደል? ግን መመርመር ለምን ያስፈራል?
እንጃ። ስወጣ ግን የተሰማኝን ስሜት ልነግርህ አልችልም።
Positive ብንሆን መኖር አንችልም እንዴ?
እንችላለን፣ እንችላለን ወንድዬ፣ ግን እኩል የሆነ ውሳኔ መስጠት አቅቶኛል።
እንዴት ማለት?
አንተ negative ስለሆንክ የነገዋን ፀሐይ እርግጠኛ ሆነህ እንደምታያት ይሰማሃል። እኔ positive ስለሆንኩኝ ጀንበሯ መውጣቷን ራሱ እጠራጠራለሁ።
በትክክል።
እውነቱ ግን ይህ አይደለም። ሁሉንም በጸጋ መቀበል መቻሉን መቻል።
ልክ ነሽ፣ ግን አቅም ያስፈልጋል።
ይህ ምን አቅም?
ቆራጥ የመሆን አቅም፣ ምርመራ መኖር አለበት ብሎ የማመን አቅም።
ትልቁ ጉልበት ግን ሆኖ መገኘት ነው።
ልክ እንዳንቺ። ሽልማትሽ ይሄ ነበር ማለት ነው። Thank you.
ሰለሞን ግን እርግጠኛ ነህ?
ምን?
አብሮ መጓዙ
ምን ይከለክለኛል ብለሽ ነው ወይንስ አንቺ የምትጠራጠሪው ነገር አለ?
ጥርጣሬ ማለት
ሜሊ፣ ወደ ኋላ ተመልሼ ያጋጨንን ነገር መጠየቅ ነበረብኝ።
ቢያንስ ለእኔ ሞራል ስትል አዎ።
አሁንም እኮ ሞራልሽን እየጠበቅኩ ነው። ለምን ብዬ ብጠይቅ ትርፉ ጭቅጭቅ ነው። ያንን ደግሞ እኔ አልፈልገውም።
ጥፋቴን ልትጠይቀኝ ያልፈለክበት ምክንያት ምንድን ነው?
ሁሉንም ነገር ብንተው የምንጎዳው ምንድን ነው? ዋናው በዝምታ ውስጥ ይቅርታ መኖሩን ማመኑ ላይ ነው አይደል ሜሊ?
አንተም ጥርጣሬህን ትተህ እኔም ፍርሃቴን ትቼ።
በርቺና ጨርሽ።
ስልኩን አንስተው ስትመጣ ይደርሳል።
የአንቺ ስልክ ነው እንዴ? Hello፣ እግዚአብሔር ይመስገን።
ጤና ይስጥልኝ። እንደምን ነህ ሰለሞን? ርብቃ ነኝ።
ኦ ወይዘሪት ርብቃ ወይንስ ወይዘሮ ርብቃ?
እንግዲህ በሚጠጋጋው ጥራኝ። እንዴት ነህ እባክህ?
በጣም ደህና ነኝ። ስራ እንዴት ነው?
መልካም።
Okay።
እንዴት ነው ዛሬ ስራ ያለ መግባት አድማ ነው ወይንስ?
አልታወቀም። በእርግጥ እኔ እረፍት ላይ ነኝ። ሜሊ ደግሞ ምን እንደነካት ባላውቅም ስሜቷ ጥሩ አይደለም። እንደውም አናግሪያት ሜሊ።
Hi ርብቃ፣ ሰላም ነው እባክሽ። ምንም ቢሮ መምጣት ደስ አላለኝም።
ሜላት፣ እውነቱን ሁሉ መጋፈጥ አለብሽ። ሌላውን ነገር ተይው።
ለመሆኑ አለቃ የጠየቀሽ?
አዎ፣ ቁም ነገሩ ግን ይሄ አይደለም። አንቺም መንገድሽ ሌላ ነው፣ እሱም መንገዱ ሌላ ነው። ሜሊ፣
ይሄ በምን አወቅሽ?
እምልሽ ልጅቷ ቤት ድረስ እንደምትሄድ ታውቂ ኖሮ?
ማን ነገረሽ? ማለት እየሰማሽ?
ቀስ በይ ቀስ በይ፣ ይልቅ ተዘጋጅ።
ለምን ነው የምዘጋጀው ርብቃ? ኦ በቃ በቃ በይ፣ ከሰዓት ቢሮ ገባለሁ። ሁሉንም እዛው እናወራዋለን።
ካልሽ ጥሩ። ያልኩሽን ነገር ግን ደግመሽ ደጋግመሽ አስቢበት ሜሊ።
ለማንኛውም ቢሮ እኮ ገባለሁ፣ እዛው እናወራለን አልኩሽ። በቃ ቻው።
እሺ ቻው። ወይ ጉድ! ሰው የያዘውን ሳያከብር ሌላ ለመያዝ እንደገና ይሮጣል፣ ያውም በዚህ ጊዜ።
ሰሌ
ነው ሰላም ነው?
አይ ሰላም ነው። እቤት የምወስደው እቃ ስላለ አድርሰኝ።
እሺ።
ምን ሆነ ነው አልሽኝ?
ብዙም ግልጽ አላደረገችልኝም፣ ግን ትንሽ አመም አድርጓት እንደቀረች ነግራኛለች።
ታዲያ የቢሮውን ቁልፍ በማን ላከችው?
በሆነ ሰው ነው የላከችው።
የሆነ ሰው ማለት ምን ማለት ነው?
አይ ማለት በምታውቀው ሰው በጎረቤት ነው።
ጥሩ። ለማንኛውም አንድ አስቸኳይ ደብዳቤ ጻፊልኝ ብያት ነበር። ጠረጴዛ ላይ ካለ ታመጭልኛለሽ።
እሺ።
እሺ ገረሙ፣ አይዞህ። እሺ እንዴት ነው ታዲያ? ትምህርትን ልጨርስ የቀረህ ዓመት ብቻ መሰለኝ።
አዎ በእግዚአብሔር ፍቃድ እንግዲህ ሊያልቅ ነው።
ደግ ብለሃል። እኔ እንኳን ልልህ የፈለግኩት ከእንግዲህ ልጅነት የለም፣ ወደ ትዳር ዓለም መግባቱንስ ምን ታስባለህ ልልህ ፈልጌ ነው።
አይ
ለነገሩ ብዙ አልገፋሁበትም እንጂ ሳላስብ እንኳን አልቀረም።
እንዴ ለምን? ምንድን ነው ችግሩ? ነው ወይስ ከልጅቱ አካባቢ ችግር አለ?
ኧረ ግድ የለም ግን
እንዴ አንተ ማወላወል ጀመርክ? አይ የዛሬ ወጣት እኮ አይ
ኧረ እንደዛ አይደለም። እንደዛ አይደለም ጋሽ ግዛው። በቃ እንደው ብቻ
ላትናገረው ለምን ፈለግክ? እንዴት አንፍሰው። በእርግጥ በአሁኑ ጊዜ ሰርግ ደግሶ ማግባቱ ይቸግር ይሆናል። ቢሆንም ይሄ ግዳጅ አይደለም።
አይ ለነገር እንኳን የሰርጉ ነገር ብዙም አያሳስብም። እሷም ብትሆንም ያሳስባት ነገር አይደለም።
ግርግር ምን ያደርጋል? እውነቷን ነው። ቆይ ታዲያ ችግሩ ምንድን ነው?
ከጋብቻ በፊት እንመርመር የሚል ጥያቄ አላት።
አይ ጊዜ ምን ይደረግ እንግዲህ መመርመር ነው እንጂ። ምን ነው?
የኔ ፍርሃት እኮ እሱ ነው ጋሽ ግዛው።
ምን ያስፈራሃል? በራስህ የምትጠራጠረው ነገር አለ?
እንጃ።
አየገረመው ዛሬ ትልቁ ችግር የመመርመርና ያለመመርመር ጉዳይ አይደለም።
እንዴት?
አየህ፣ ከቫይረሱ ጋር ብትሆን ሊደርስብህ የሚችለውን የስነ ልቦና ችግሮች መቋቋም አለመቻል ላይ ነው ችግሩ። 1 ሚሊዮን ጊዜ ላናደላ ላናገል በስማችን ብለን ቃል ገብተናል። ግን ተግባር ላይ የመጨረሻ ዜሮ ነን።
በእርግጥ እንኳን አንዳንድ ጅምሮችን እያየን
አይ ተወኝ እባክህ። ይቀረናል ከምልህ አልጀመርንም ብልህ ይሻለኛል። ይህን ስልህ ግን ቀድሞ ተመርምሮ ራስን ማወቁ መጥፎ ነው እያልኩ እንዳልሆነ እወቅ።
ገብቶኛል ገብቶኛል ጋሽ ግዛው።
ዛሬ HIV ኤድስ መድኃኒት የለውም የሚለውን አባባል እኔ ብዙም አልቀበለውም ወይም አላምንበትም።
እንዴ ለምን?
መድኃኒቱ አይደለማ የጠፋው፣ የማስተማሪያ ቋንቋው ነው የጠፋው። መድኃኒቱማ በምርመራ ራስን ካወቁ በኋላ አንድ ለአንድ ተወስኖ በጋብቻ ጸንቶ መኖር ነው ትልቁ መድኃኒት።
በእርግጥ ልክ ኖት።
እንግዲያው ልክ ከሆንኩ ጓደኛ ያቀረበችልህን ጥያቄ ሳታወላውል ተቀበላ። ምን ነው positive ብትሆን ትፈራለህ?
እንጃ። በእርግጥ ህይወትን እንደ ማብሪያ ማጥፊያ ማዘዝ አይቻልም። ቢሆንም ግን ራሴን አክብሬ ከኖርኩ ብዙም አይከብድም ብዬ አስባለሁ።
እውነቱ ይሄ ነው። አየህ እንግዲህ አንተ ብትሆን ከጋብቻ በፊት መመርመሩን አትጥላው።
እሺ ጋሽ ግዛው።
በልሽ አሁን ስራህን ስራ።
እሺ።
በምሳ ሰዓት እዚያው ተለመደው ቦታ እንገናኝ። እጠብቅሃለሁ። እሺ።
ካልወጣሁ እመጣለሁ።
እሺ፣ እጠብቅሃለሁ።
አንቺ ልጅ በጊዜ ሄደሽ በጊዜ መለስ ብትይ አይሻልም? ነገ ጠዋት እኮ ስራ ነው።
ይኸው ጨርሻለሁ። በቃ እኮ አብዬ።
ምነው ዛሬ ያለ ወትሮሽ መለባበስ ላይ ዘገየሽ? ዋንቺ ልጅ ዋልሽ።
አብዬ ዛሬ ምን አዲስ ነገር ፈጠርኩና ነው እንዲህ የምትይኝ?
ተይ ከእናትሽ ጋር ያቆራረጠሽን ነገር አትርሽው ነው የምለው ወዴ።
ይኸው ጨርሻለሁ አብዬ። ምን አይነት ንግግር ነው የምትናገሪኝ?
እስቲ ደግሞ አሁን መጥቶ አሁን መመለስ ምን የሚሉት አማርኛ ነው?
አብዬ ቅድም እኮ የሄድኩት ትምህርት ቤት ነበር አብዬ።
ይሉሽን አልሰማሽ ገበያ ባልወጣሽ አሉ ልጄ።
እሺ አሁን ይሄ ተረት ከኔ ጋር ምንም ያገናኘው ነገር አለ?
ምን ያራርቀዋል? እዛ መስሪያ ቤት ምን እየተባለ እንደሚወራ ታውቂያለሽ?
እሺ እኛ አሁን የሰው ወሬ መስማት ምን ያደርግልናል?
ልጄ ይኸውልሽ ደረጃሽን ማወቁ ጥሩ ነው። አንድ ነገር ቢፈጠር ጉሮሯችን ይዘጋል።
ኧረ እዛ ድረስ የሚያደርሰን ነገር የለም።
ደግሞ የሚከፋሽም ከሆነ እኔ መቅረት እችላለሁ።
አልወጣኝም የኔ ልጅ አልወጣኝም። ይኸውልሽ ይህንን ክበብ ተኮናተር ነው እንጂ አልገዛ ነው የኔ ልጅ። ሌላ ነገር ምንም አያስፈልግሽም ልጄ እባክሽ።
እሺ አብዬ፣ ደግሞ ሁሉንም ነገር ልነግርሽ ቃል እገባለሁ።
እሺ በይ ሂጂና አሁን በጊዜ ሳይመሽ ምልስ በይ።
እሺ አብዬ፣ ደህና እምሺ አብዬ።
ደህና እምሺ።
ቶሎ ነው የምመጣው።
ደህና እምሺ የሸዋ።
አቤት።
ደህና እምሺ።
ይችን የመሰለች ልጅማ በስርዓት ነው ማግባት ያለብን።
ያለ ስራ ሰርግ አለ እንዴ?
ስለ አንዳንዴ ሰዎችን ባገኘናቸው ቦታ ላይ እንመዝናቸዋለን።
አአ እውነታው ግን ይሄ አይደለም። ተምረዋል ብለን ስንቀርባቸው ምግባራቸው ታች ይሆንብሃል። አልተማሩም ብለን ስንንቃቸው ደግሞ ምግባራቸው ላይ ይሆንብሃል።
ይህን መቀበሉ ነው ዋናው ጉዳይ። ይልቅ ቶሎ በልና ሰርግ እንብላ። ሰውዬ እየዞሩ የሰው መብላት አያዋጣም። እንደ
ሳንበዳደር የምንኖርበት ጊዜ ናፍቆ አያውቅም።
ቢናፍቀኝም ከህብረተሰቡ ውጭ መሆን አልችልም። ደግሞም እኮ አንተ አይደገስ ብትል ምናልባት የልጅቷ ቤተሰቦች እሺ ላይሉ ይችላሉ።
እኔ እኮ ተቃውሞ የለኝም። እኔ የምለው ሁለት ሰው አብሮ ለሚኖረው የ200 ሰው ሆድ የምንጋብዝበት ምክንያት አይታየኝም፣ አልደግፈውም እያልኩ እኮ ነው ያለው።
አንተ ብቻህን ስላሰብከው የትም አትደርስም።
ከኔ ቢጀመርስ ምን አለ ከሰርግ ወጪ ግማሹ ለአንድ በጎ አድራጎት ድርጅት ብሰጥ።
ለመጽደቅ ነው።
ቢያንስ አትኮነንም።
ብቻህን ሊሆን እንደማይችል ግን አስብ።
እሱ ችግር የለም፣ የጋራ እናደርገዋለን።
ታዲያ ሌላ ምንድን ነው የሚቸግረው? እንዴት ነው ቁርጡ ሲታወቅ ጊዜ ፍርሃት ፍርሃት አለ እንዴ?
አይደለም ኤርሚ።
እንዴ ምንድን ነው እንዲህ የሚያስተነፍሰ?
ይሄ የዘመኑ ጥያቄ ብዙም ደስ አይለኝ።
ምንድን ነው የዘመኑ ጥያቄ?
ይሄ ከጋብቻ በፊት ቅድመ ምርመራ የሚባል እንጨት እንጨት የሚል ጥያቄ።
አይ ብርሽ፣ እኔ አንተም ብሆን ግን አይደለም ለትዳር በጓደኝነት ለያስኳት ልጅ የደም ምርመራ ውጤቴን እንደ ገጸ በረከት አቀርብላት ነበር።
ምናልባት negative ከሆንኩ
የትኛውንም ውጤት ምን ይገርማል? Positive መሆን ንገረኝ እስኪ።
እኔ እንጃ። እኔ ግን ሳስበው
አትሳሳት ብሬ። ይኸው positive ሆንክ ማለት ህይወት መዝገብ ላይ ተፋክ ማለት አይደለም። Negative ነህ ማለት ደግሞ በህይወት መዝገብ ላይ በወርቅ ቀለም ተጻፍክ ማለት አይደለም። ነው እንዴ? እስቲ አንድ ጥያቄ ልጠይቅህ።
ትችላለህ።
አንተ negative ሆንክ፣ እኔ ደግሞ positive ልሆን። ቆይ እስቲ ማንኛችንን 100% ነገ በህይወት መኖራችንን እርግጠኛ መሆን የምንችለው?
ነገርኩህ እኮ። እኔ ግን ሳስበው
እውነቱ እዚህ ላይ ነው ብሬ።
እና ተመርመር ነው የምትለኝ?
100 ጊዜ ከቻልክም ከዛ በላይ። እውነቴን ነው። አፍቅሬያታለሁ ለምትላት ሴት አንተ የመጀመሪያው ተመርማሪ ብትሆን እንዳፈቀርካት ነው የምቆጥረው። ብቻ ከመሄድ በፊት ለራስህ ቃል ግባ።
ምን ብዬ?
የትኛውንም ውጤት በጸጋ ለመቀበል ለራሴ ቃል እገባለሁ ብለህ።
ጥሩ መጽናኛ ነው።
አማራጭ የለም። ያለዛ የምታፈቅራትን ልጅ ታጣለህ።
ሂሳብ ትሰሪልህ?
የት ሄዷል ነው ያልሽው?
ኧረ እንጃ ብቻ መኪና አስነስተው ነው የወጡት።
ምን ነካው? አስቸኳይ ደብዳቤ ጻፊልኝ ብሎኛል ነበር እንዴ?
ምናልባት ይመለሱ ይሆናል።
ምሳ ሰዓትም እየደረሰ ነው።
ምሳ እዚህ አይደል የሚበሉት? ይመጡ ይሆናል።
ነው ብለሽ ነው? አቤት ይግቡ። ኦ ገሬ፣ እንዴት
እንዴት ነሽ ርብቃ?
እንዴት ነህ? ደህና ነህ?
ሰላም ነሽ?
እግዚአብሔር ይመስገን። ቁጭ በል። እንዴት ነህ?
እንዴት ነህ ስራ?
አለን አለን። እንኳን ደስ አለህ። ዘንድሮ ነው graduate የምታደርገው?
አዎ፣ በእግዚአብሔር ፍቃድ።
ለዚህ ነው መስሪያ ቤታችን የእድገት ደብዳቤ በአስቸኳይ እንዲጻፍ የተደረገው።
እድሜ ላቶ ብርሃኑ። በዛ ላይ የውስጥ ማስታወቂያ መውጣቱ ጥሩ ነበር።
የዘመድኩን መልቀቅና ያንተ መመረቅ ደግሞ ግጥምጥሞሹ በጣም ደስ ይላል።
ምን ሆኑ ነው?
ለትምህርት ወደ ውጭ ሊሄድ መሰለኝ።
መስሪያ ቤቱ ግን ትልቅ ሰው ነው ያጣ።
እንዴ ያው አንተን ተካን አይደል እንዴ? አቶ ብርሃኑ ወጥቷል። ወረቀቱ ላይ አልተፈረመም። ከሰዓት ብትመለስ እሺ እሺ እሺ
ችግር የለም ይችላል። እሺ እሺ ቻው።
ተምሮ ራስን ማሸነፍ የመሰለ ነገር የለም።
ገረመው በጣም ጎበዝ ሰው ነው።
በጣም።
እሺ፣ እንዴት ነው ታዲያ? እስቲ ለእኔ ያለሽን አመለካከት ንገሪኝ።
በምን መልኩ? ማለቴ በእውቀት፣ በአመለካከት፣ በቁመና።
ይበቃል፣ ይበቃል። ብዙ አትሂጂ።
ጥያቄ እኮ ስላልገባኝ ነው።
እስቲ በፍቅር ያለሽን አመለካከት ንገሪኝ።
I used to think that love
እንዴት ማለት?
ሁሉም ነገር ይከብዳል።
እስኪ የሚሰማሽን ስሜት ንገሪኝ።
ምናልባት ለእኔ ያለህ አመለካከት እንዳይሸረሸርብህ ብዬ እሰጋለሁ።
እሺ፣ አንቺ መናገሩን ጀምሪና እኔ የሚቀጥለው ለእኔ ተይልኝ።
ቆይ አንተ ብትተወኝ ምንድን ነው የምትጎዳው ነገር?
እሺ፣ የመጎዳት ያለመጎዳት ጉዳይ በሂደት የሚታይ ነው እንጂ እንዲሁ በአንድ ቀንማ የሚሆን አይደለም። ደግሞ እሺ፣ ስለምወድሽ ባላጣሽ ደስ ይለኛል። ብዙ የወሰንኳቸው ነገሮች አሉ። እሱንም አብረሽን ብትሆኚ ደስ ይለኛል።
ምንድን ነው የወሰንከው ነገር?
ጋብቻ፣ አብሮ መኖር የመሳሰሉትን ሁሉ።
ከባድ ውሳኔ ነው፣ ምናልባትም መጥፎ።
አንቺ ለመናገር ጀምሪና ቀሪው ለእኔ ተይልኝ እኮ አልኩሽ።
ተስፋ እንዳላስቆርጥህ እኮ ነው የምፈራው።
ማንኛውም ነገር ለመቀበል ዝግጁ ነኝ።
ተው ተው፣ ቃል አትግባ። አታውቀኝም። ስላየኸው እንጂ ስላላየኸው ነገር ብትጠይቅ የምትመልሰው አታገኝም እና ቃሉን አቆየው።
ደግሜ አረጋግጥልሻለሁ። ከፈለግሽም ልድገምልሽ።
ካሁን በኋላ የሚያስጨንቀኝ ነገር አይኖርም። ግን አንድ ነገር ቃል ግባልኝ።
ቀጥይ።
ምናልባት በትዳር አብረን ላንኖር እንችላለን፣ ግን እንደው ቢያንስ ላትጠላኝ ቃል ግባልኝ።
በመሐላ እንዳረጋግጥልሽ ከፈለግሽ እሺ።
ይበቃኛል። ካሁን በኋላ ወደድክም ጠላህም ሁሉን ነገር ላንተ ተዋለሁ። ተወልጄ ያደግኩት ፍቼ ከተማ ውስጥ ነው። አባቴ በልጅነቴ ነበር የሞተው። እናቴን የሚረዳት ሰው ስላልነበርና ጡረታውም ትንሽ በመሆኑ የነበርንባትን ቤት ለእኔና ለእሷ ብቻ አስቀርታ ሌላውን አከራየችው።
የሺ ለምንድን ነው እናትሽ ከአንቺ ጋር ስትጫወት ደስ የማይላቸው?
እንዴ እንደዛ ለማለት ሳይሆን ማንም ቤተሰብ ሲሆን የደረሰች ልጅ ከጎረምሳ ጋር ቆማ ስታወራ ቅር መሰኘቱም አይቀርም።
እንዴ ታዲያ እኮ ሁሉም ሰው እንደ አይደለም አይደል?
እሱማ ልክ ነህ።
አይደል?
ግን አብዛኛው ሰው በዚህ ጉዳይ ላይ ተመሳሳይ የሆነ አመለካከት ያለው ይመስለኛል።
እሺ አንቺ እኮ ሕፃን ልጅ አይደለሽም አይደል? እና ደግሞ ያለ ፍላጎትሽ ምንም የሚሆን ነገር የለም።
እሱማ ልክ ነው። ግን እማዬ ለክፋት እንዳልሆነ ተረዳላት።
ባልረዳ ሴት እደርሳለሁ። መጣሁባቸው እንጂ አልመጣችሁብኝ።
ኧረ እዚህ ድረስ ማሰብ የለብህም እንዴ። እንዲህማ አትበል።
ወይ ምናልባት ቆንጆ ሴትና ቆንጆ ማሳ ጦሙን አያድርም ሲባል ሰምቶ ይሆን የሰጉት?
ደግሞ ተረቱ ከምን የመጣ ነው?
አይ መቼም ይሄን የመሰለ ውበት ይዘሽ በዚህ እድሜሽ ብቻዬን ነኝ እንደማትይ እርግጠኛ ነኝ።
ኧረ በፍጹም። እኔ አሁን አብዛኛውን ጊዜ የማሳልፈው በጥናት ነው። እንደዛ ስልህ ግን ጥያቄ አልቀረበልኝም ለማለት ሳይሆን አሁን የሚያሳስበኝ ጉዳይ ግን አይደለም።
እና ምንም አይነት የፍቅር ጥያቄ ቢቀርብልኝ አልቀበልም ለማለት ነው?
እርግጠኛ አይደለሁም፣ ግን ዘንድሮን ማትሪኬን በሰላም ማለፍ ነው የምፈልገው።
እስቲ ጥሩ እንግዲህ አብረን እናየዋለን። እ?
ሜሊ፣ እርግጠኛ ባልሆንሽበት ነገር ላይ ግን የሌላውን ትክክለኛ ሰው የፍቅር ጥያቄ መግፋት የለብሽም። ደግሞም ተስማምተሻል።
ወድጄ እንዳይመስልሽ ርብቃ፣ ሳየው አገረሸብኝ መሰለኝ።
ግልጽ አድርጊዋ ሜሊ። ትላንትና አንቺን እንመርመር ስትይው እሱ አሻፈረኛል። ዛሬ ደግሞ እሱን እንመርመር ሲልሽ አንቺ ፈቃደኛ አይደለሽ። ለምን?
እኔ ውስጥ ያልተመለሰ ጥያቄ ስላለ።
እንጃ። እኔ ግን መልሱን ብታገኙ ራሱ የምትረጋጊ አይመስለኝም።
በምን አወቅሽ?
እየወላወልሽ ስለሆነ ነው ሜሊ፣ የያዝሽውን እያከበርሽ ስላልሆነ። ገባሽ?
ከበቂ በላይ። ግን ምን ላድርግ ርብቃ፣ እንደወደው መንገድ አስጀመረኝ። መሀል ላይ
እያወራሽ ነው ሜላት?
እኔና ብርሃኑ ግንኙነት ነበር።
እንዴት አይነት ግንኙነት?
ኩራትህ ከምን የመነጨ ነው?
ምናልባት ዝምታዬ ከኩራት ተቆጥሮብኝ ይሆን?
አቤት፣ እዚህ ቤት ስንት ሴት መጥቶ ይሆን?
አንቺ የመጀመሪያ ነሽ ብለሽ ታምኚኛለሽ?
አምናለሁ። ግን እቤት ልትጋብዘኝ ለምን ፈለክ?
ይቅርታ፣ እንደ ስህተት ከተቆጠረ ይቅርታ። ሁለተኛ አልደግመው።
ለመድገምስ ምን ያህል እርግጠኛ ነህ?
እኔ እንጃ።
ለምን አታገባም?
አንቺ የዚህ አይነት ጥያቄ ብትጠየቂ የምትመልሺውን መልስ ንገሪኝና ከዛ በኋላ እኔ እመልስልሻለሁ።
እንዴ በማን ወይም ማን ቢጠይቀኝ?
በማንኛውም ሰው ነው።
ኧረ ማንኛውም ሰው ተነስቶ ስለ ትዳር ይጠይቃል? ይልቅ አንተን የጠየቅኩህን ጥያቄ መልስልኝ።
ይልቅ ነኝ ቤቴን ላስጎብኝሽ።
ይሻላል።
አንቺ ልጅ ኋላ ነግሬሻለሁ። በአባትሽ አጥንት እምላለሁ። አንድ ነገር ቢፈጠር አውጥቼ እንደምጥልሽ እወቂ።
እማዬ አሁን ምን አዲስ ነገር አየሽና ነው እንዲህ የምትይኝ?
ያለ ምክንያት ጎረቤቱ ጉምጉምታ አላበዛ። አይ ሴት ወለደ መባልን አልፈልግም።
አሁን እሺ ስላመመ መርዳቱ ኃጢአት ነው?
አንቺ ዶክተር ነሽ ጤና ረዳት፣ ንገሪኝ እስኪ።
እኔ እኮ ምንም አይደለሁም። እሺ እኔ ምንም አላደረኩም እኮ እማዬ። ግን ራሴን አመመኝ ቡና አፊልኝ ሲለኝ አፈላሁለት። እሺ አሁን ምን አለበት?
ኧረ ነው ጥፋቱ የኔ። የ6 ወር ቤት ኪራይ ተቀብዬ ግድ የለም 2 ወር ነው የቀረኝ።
እንዴ እኔ እንደፈቀድሽ ግን ገና ለገና ጎረቤት አወራ ብለሽ ሰውን መኮነኑ ልክ አይደለሽ።
ተጠንቀቂ፣ ገባ ወጣ ማለቱን። በይ መጣሁኝ። ለቅሶ ቤት ዛሬ ተረኛ ነኝ። ከቤት እንዳትወጪ።
አንድ ቀን መሳሳት የሌለብኝን ትልቅ ስህተት ተሳሳትኩ። ወይኔ ድሌ፣ ወይኔ እማዬ የፈራሽው አልቀረም። ወይኔ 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 ጉዴ፣ ወይኔ ጉዴ፣ ወይኔ ወይኔ
በእናትሽ እሺ፣ ሁሉ ነገር ከቁጥጥር በላይ ሆኖብኝ ነው።
ወይኔ ጉዴ፣ ወይኔ እማዬ የፈራሽው አልቀረም። ወይኔ ጉዴ።
ድንግልና ማጣት እኮ ይሄን ያህል ሌላ ችግር ያመጣል ማለት አይደለም።
አንተ ጨካኝ፣ እንዴት እንዴት ትላለህ? አንተማ ምን ቸገረ? የፈለግከውን ከፈጸምኩ በኋላ እንደሱ ብሎ።
በእናትሽ ይቅርታ አድርጊልኝ። በቃ እኔ በዚህ የመጣ ችግርን በሙሉ ልካፈል ቃል እገባልሻለሁ።
ወይኔ ከዚህ በኋላማ ምን ያውቃለሁ? የፈሰሰው አይታፈስም። በቃ
ምን ይሄን ያላከበርሽው እንዴ? ምን ያለ ድንግልና መኖር አይቻልም የሚባል ህግ ወጥቷል እንዴ?
እንዴት እንዴት ትላለህ አንተ? አንተ ጨካኝ፣ እንዴት እንዴት ትላለህ? እሺ ሌላ ነገርስ ቢፈጠር?
ነገር ቢፈጠር እኮ ከጎንሽ ነኝ ያልኩኝ። ግን እሺ በእናትሽ
ከዚህ በኋላማ ምን የምፈጥረው ነገር አለ? ወይኔ
በቃ እሺ፣ እኔ አብሬሻለሁ። የፈለገው ነገር ቢሆን ከጎንሽ ነኝ። ግን ላትጠይኝ ቃል ግቢልኝ።
ለመሆኑ ምን አማራጭ አለኝ?
ነገሮች በዚህ ቀጠሉና አንድ 3 ቀን ቤቱ ተመላለስኩ።
ከዛስ?
አንድ ቀን
ሜላት፣ በዚህ መልኩ መቀጠል ያለብን አይመስለኝም።
ለምን?
እኔ እንጃ፣ ገና ብዙ የሚቀረኝ ነገር እንዳለ ይሰማኛል።
ይቀረኛል የምትለውን ነገር ከጎንህ ሆኜ ባግዝህ አትፈቅድም?
ለራሴ የገባኝ መሆኑ እርግጠኛ አይደለም።
ምኑ?
የቀረኝ ነገር አንድ የጎደለኝ ነገር እንዳለ ይሰማኛል። ምን እንደሆነ ግን ራሴም አላውቀውም። እና ጊዜሽ እንዳቃጥልብሽ አልፈልግም።
አረ እግዚአብሔር ይስጠው፣ በጣም ትልቅ ሰው ነው። ብዙም ሳትጓዥ መልሶሻል ሜሊ። ወንድ ልጅ ደግሞ እንዲህ እውነቱን ሲናገር እውነቱን ነውና ተይው።
ስለዚህ ምን?
ስለዚህማ ሜሊ ሂጂ፣ ያ እጁን ዘርግቶ ከጋብቻ በፊት የደም ምርመራ እናድርግ ያለሽን ሰው ቃሉን አክብሪና ፈጽሚለት።
ብርሃኑ ቢሰማስ?
ምን ያስገርማል ታዲያ? አንቺን መንገድሽን ፈለግሽ አገኘሽ፣ እሱም መንገዱን ሊፈልግ ሄደ።
እሺ ታዲያ እንዴት ወደዚህ ሀገር ልትመጪ ቻልሽ?
በቃ የአንድ ቀን መዘዝ ያለ 9 ወር አይመዘዝ ነው የሚባለው።
አልገባኝም።
እውነቱ ይሄ ነው። ከባልቻ አረገዝኩ። እሱም ከ2 ወር በኋላ ቤቱን ለቆ ሄደ።
ወዴት ሄደ?
እንጃ። እማዬም ማርገዜን እንዳወቀች ገጠር ያለችው እህቷ ጋር እስከወልድ ድረስ ውስጥ አስቀመጠች። ዳግም ላታይ ነግራኝ።
እና ልጅ አለሽ?
ቆይ አትቸኩል። ቦታው እጅግ ገጠር በመሆኑ መውለድ የነበረብኝ በልምድ አዋላጆች ነበር።
የልምድ አዋላጅ?
ያለው አማራጭ እሱ ብቻ ነበር። የእኔ ነፍስ በታምር ሲተርፍ ያላየሁት ልጄ ግን ወደ መጣበት ተመለሰ።
አምላክ እስራኤል። እሺ ከዛስ?
የጥፋተኝነት ስሜት መንፈሴን ስለረበሹት በቃ አንድ ቀን በጠዋት ተነስቼ ጠፋሁ።
ወዴት?
እንግዲህ ወደ መራኝ። አመሻሽ ላይ አንዲት ትንሽዬ ከተማ ደረስኩ።
እዛ ከተማ ውስጥ የምታውቂው ሰው አለ?
ኧረ በፍጹም።
እና እንዴት ወደዚህ ሀገር ልትመጪ ቻልሽ?
አክስቴ ጋር፣ ማለት አሁን አብሬያት ያለሁት እሷ ናት ይዛኝ የመጣችው። አስታውሳለሁ እንዳመጣችኝ ይዛኝ ሄደችው።
ሁሉ ወጥተሽ ነው ዛሬ የሁለተኛ ዓመት የኮሌጅ ተማሪ ሆንሽው?
አሁንማ ከመጣሁ ወደ 4 ዓመት ሆኖኛል። በእኔ በኩል ግን ጨርሻለሁ።
እንቆቅልሹ ተፈታ ማለት ነው።
አዎ።
ትላንት አልፏል፣ ዛሬ ግን አለ። በዛሬና በነገ ውስጥ ደግሞ አንቺ አብረሽ ልትኖሪ ይገባል።
ደግመህ በጥልቀት ብታስብበት።
ከዚህ ውጭ ባልናገር ደስ ይለኛል።
እኔም እንግዲህ ለዚህ ነው ከጋብቻ በፊት ምርመራ አድርግ ያልኩ። በእኔ በኩል ግን ጨርሻለሁ። የፈለግከውን ውሳኔ መወሰን ትችላለህ። እኔም እንደወደድኩና እንዳከበርኩ ዘላለም በልቤ ውስጥ አኖርሃለሁ።
እኔስ ትናንት አጥፍቻለሁ፣ ግን ለምን ዛሬ ይቅርታ አታደርጊልኝ? የጥፋተኝነት ስሜት እየሰማኝ መኖር ለምን ፈለግሽ? ሁሉም ትላንት ነው። ዛሬ ግን ደፍሬ ይቅርታ ልጠይቅሽ መጣሁ። እባክሽ እባክሽ እባክሽ።
ለምን አትተወኝም?
እሺ ሜሪ፣ አቶ ብርሃኑ አሉ እንዴ?
ኧረ የሉም። እኔ ግን ግርም የሚለኝ ቆይ እሱ ግን ያለ እሷ አያውቅም።
ምን ያንሳታል ሜልዬ? ስልሽ ቆንጆ ነች። በዛ ላይ ደግሞ የኮሌጅ ተማሪ።
ምን ነካሽ አውቄ እንደ የድርጅቱ ምክትል ስራ አስኪያጅ እኮ ነው።
ሜልዬ፣ እሷን ለማፍቀር የመጠየቅ ይሆናል።
እኔ አይመስለኝም። ይሄንን የመሰለ ኩሩ ሰው ከደረጃው ዝቅ ብሎ አይዋጥልኝም።
እኔ እኮ ለምን እንዳከበድሽው ነው ግራ የገባኝ።
ነው ወይንስ ምን?
ብቻ እኔ እንጃ፣ አዝማሚያሽ ጥሩ አልመሰለኝም።
በምን መልኩ?
ሜልዬ፣ ቢያንስ አንድ አብረሹ መንገድ የጀመርሽው ሰው እንዳለ የምትዘነጊ አይመስለኝም።
መስሎኝ ነበር።
ዛሬ ምን ተገኘ?
ምን ነው ሜሊ? ምን ሆንሽ?
አይ መንገድ ላይ ቀን ስመጣ የሆነ ሰው አስፈራርቶኝ ነበር።
ነው? እሺ።
ምን?
አይ የሆነ ስም ስትጠሪ የሰማው መስሎኝ ነው።
ማን?
ስራ ላይ ስለነበርኩ በደንብ አላዳመጥኩሽ።
ያውጣጣኝ ነው።
Please ሜሊ፣ በቃ ተኝ።
የሽዬ ቶሎ ቶሎ በይ እንጂ ምሳ ሰዓት እኮ ደርሷል።
ሁሉም ነገር እኮ ተዘጋጅቷል አብዬ፣ ሁሉም ዝግጁ ነው።
ጎሽ በይ ልጆቹን ጥሪና መጀመሪያ ምሳችሁን ብሎ የሽዬ።
ስራችን ከጨረስን በኋላ ይደርሳል። ይደርሳል።
አሁን መሀል ላይ አቋርጠሽ ራበኝ ለማለት እኔ አንቺ ጠፍተሽ ነበር።
አብዬ ሙች አልልም፣ አላስቸግርም በእውነት።
አንቺ እንደፈለገሽ ልጆቹን ጥሪያቸውና ምሳቸውን ይብሉ የሽዬ።
ይሻላል።
አዎ ይሻላል። እንዴ ካልተበላ ስራ አለ እንዴ? ጎሽ።
አሁንስ ምን ቀረን?
ምንም ጨርሰናል እኮ። ተመጋቢዎቻችን ሲመጡ መጋበዝ ብቻ።
ግብዣ? ኧረ እባክሽ ከፍሎ ለሚመገበው ደግሞ ግብዣ ትያለሽ?
እንዴት ነው? ምሳኑ ብሉ ትባላላችሁ።
እኔ መብላት እፈልጋለሁ።
አይ ስራዬን ጨርሼ አንደኛ ነው።
ይሻላል አይደል? በቃ አይ በቃ እኛ እንቆያለን። ፈልህ ሂድና አብዬ ጋር ብላ።
እሺ።
በላተኛው ገብቷል። ፈለቀ።
አሁንማ መምጫችሁ ተደርሷል እኮ እትዬ።
በል ውሃውን ገበታ ላይ አስቀምጥና ሂዱ ምሳችሁን ብሉ። ውሃውን፣ ገበታዎችን፣ ብርጭቆዎቹን አስተካክሉ። በል።
አብሬው አልወጣሁም ብዬ አልልሽ፣ የሚጎለውም ነገር አለው ልልሽ አልችልም። ግን
ጨርሻ
ስንጀምር ከምንም በፊት እንመርመርና ራሳችንን እንወቅ ብሎኝ ነበር።
እናም ቢያልሽ
እኔ ውስጥ ፍርሃት ተፈጠረ።
ከየት የመጣ ሜሊ? ከሱ ውጪ እኔ ከማላውቀው ሰው ጋር ግንኙነት አለሽ?
ፍጹም በቃ ልቤ እምቢ አለኝ።
ነው አዲስ ፍቅር መሆኑ ነው ሜሊዬ? እሺ እዛስ የምርመራ ጥያቄ ቢነሳልሽ?
በቃ በቃ አንቺ ከጀመርሽ ማቆሚያ የለሽም እናቴ።
እሺ አሁን ወደ ምሳችን እንሂድ።
ይሻላል።
ምግብ ቤት እኮ ነው የምንሄደው ሜሊ።
አውቃለሁ።
በይ እሺ ቶሎ ነይ፣ እኔ እስከዛ እጄ ልታጠብ።
መጣ። ሚስጥሬ መች ገባሽ?
እስቲ ትንሽ ወጥ ጠብ አድርጊና አምጪበት ትንሽ። እንዴ ገረመው፣
ዛሬ ፈነገሉኝ አይደል?
ገረመው። ምን እፈነግልሃለሁ? እኔማ መኪና ከቦታው ሳጣ ጊዜ በቃ ብቻዬን መጥቼ በላሁ።
ምን ልዘዝ ይሆን?
ምን እዚህ ቤት ምግባቸው ሁሉም ጥሩ ነው። እንግዲህ ያሰኘህን እዘዝና እንብላ ይሻላል።
ጥሩ ነው። አለቆቻችንን ስዘር ላይ መገቡ
ነው ብለህ ነው? ተው እባክህ፣ ነገሩ ወዲህ ነው። ተው የማይናገረውን እዘዝና ብላ።
እንዴት ነህ? ደህና ነህ ወይ? ምነው ትናንት class ቀረ?
አልቻልኩም ትንሽ ስራ በእውነት።
አንተ class አትዝጋ እንጂ።
እሺ፣ ቀይ ወጥ አምጪልኝ።
አምጪለት። እሺ ፈጠን በይና እስከዚያው እንብላ።
ሜሊ፣ እዚህ ጋር እኮ ቦታ አለ ነው። እዚህ ጋር